ሰላም ጤና ይስጥልን እጅጉን የተወደዳችሁና የተከበራችሁ የአዲስ ስፖርት ቤተሰቦቻችን እንደምን አላችሁልን? ከእናንተው ከሆነው ከአዲስ ስፖርት የዩቲዩብ ቻናላችን የዕለተ አርብ የማለዳ የስፖርት የመረጃ ሰዓታችን ላይ ዳግም ተገናኘን። ስለምታደምጡን ቆይታችሁም ከኛ ጋር ስለሆነ እጅጉን ከልብ አድርገን ነው የምናመሰግነው። በዛሬ ፕሮግራማችን የተለያዩ ስፖርታዊ ጉዳዮችን ወደ እናንተ እያደረስን ቆይታን የምናደርግ ይሆናል። ፉአድ ባህሩ እንደተለመደው የዛሬውን ፕሮግራም እየመራው ከእናንተ ጋር ቆይታን አደርጋለሁ። እናንተም ቪዲዮአችንን like፣ ቻናላችንን subscribe እያደረጋችሁ ከእኛ ጋር ቆይታን እንድታደርጉ ነው በአክብሮት የምንጋብዘው። እንደተለመደው ትልልቆቹን የአውሮፓ ክለቦች የተመለከቱ ማንቸስተር ዩናይትድ፣ ሊቨርፑል፣ አርሰናል፣ ቸልሲ፣ ሌሎችም ማንቸስተር ሲቲ፣ ሪያል ማድሪድ፣ ባርሴሎና፣ ሌሎችንም የአውሮፓ ታላላቅ ክለቦችን የተመለከቱ በርከት ያሉ ስፖርታዊ ጉዳዮቻቸውን ወደ እናንተ እያደረስን ቆይታን እናደርጋለን። እስከ ፕሮግራማችን ፍጻሜ ድረስ አብራችሁኝ ቆዩ። ፉአድ ባህሩ የዛሬውን ፕሮግራም እየመራው ከእናንተ ጋር ቆይታን አደርጋለሁ። እንግዲህ አብራችሁኝ እንድትቆዩ ነው በአክብሮት የምጋብዘው። ከመሸጋገሪያ በኋላ በድጋሚ ተመልሰን የምንመጣ ይሆናል። አብራችሁኝ ቆዩ። አርሰናልን በማስቀደም ነው የዛሬ ፕሮግራማችንን ውድ ቤተሰቦቻችን የምንጀምረው። ከአርሰናል ጋር በተያያዘም ቀዳሚ የምናደርገው ጉዳይ የአሰልጣኝ ሚኬል አርቴታን ሀሳብ ነው የሚሆነው። ውድ ቤተሰቦቻችን፣ ሚኬል አርቴታ እንደተናገረው ከሆነ እኔ በምሰራው ነገር ላይ ዋጋ ሊጨምሩልኝ በሚችሉ ምርጥ ሰዎች መከበብን እፈልጋለሁ ሲል ጭምር ይናገራል አሰልጣኝ ሚኬል አርቴታ። እናም ከዚያ ሆኜ ደግሞ እንኳን እና ደግሞ ሁሉ ትልቁን ነገር በር እንዲከፍት ማድረግም እችላለሁ ሲል ጭምር ነው የተናገረው። እኔ ማሸነፍ የምወድ አይነት አሰልጣኝ ነኝ፣ ነገር ግን ያ ደግሞ እንዲሆን የሚሄድበት መንገድን እወደዋለሁ። በተለይም ደግሞ አሳማኝነትና ይገባዋል የሚባሉ ድሎችንም ማግኘትን እፈልጋለሁ። ዝም ብሎ ዋንጫዎችን ማንሳት አልፈልግም፣ አሳምኜ ውድድሮችን ማሸነፍ እፈልጋለሁ የሚል አይነት ሀሳብ እንዳለው ነው አሰልጣኝ ሚኬል አርቴታ እየተናገረ የሚገኘው። እንግዲህ በርካቶች በዚህ የውድድር ዓመት ከአሰልጣኝ ሚኬል አርቴታና ከአርሰናል ዘንድሮ የተወሰነ የሆነ major ዋንጫን ይፈልጋሉ ወይም ደግሞ ዘንድሮ ዋንጫን ማንሳት እንግዲህ ይፈልጋሉ የአርሰናል ደጋፊዎች በተለይ፣ ምክንያቱም ባለፉት የውድድር ዓመታት እንግዲህ ጠንካራውን አርሰናል በደንብ አሳይቷል። ተፎካካሪ የሆነውን አርሰናል በደንብ አሳይቷል። ዘንድሮ ደግሞ በርከት ያሉ ዝውውሮች ተደርገውለታል እና አሁን ደግሞ ዋንጫ ማምጣት የሚችለውን አርሰናል ደጋፊዎች መመልከት እንደሚፈልጉ ነው ዘገባዎች እየወጡ የሚገኙትና አሰልጣኝ ሚኬል አርቴታ ዘንድሮ በርካቶች ከሱ ዋንጫ ይጠብቃሉ ተብሎ ነው የሚታሰበው። አዲሱ ረዳት አሰልጣኝ የሆነው ጋብሪኤል ሄንዜ ከማይልስ ሉዊስ ስኬሊ ጋር በርከት ያሉ ምክክሮችን ወይም ደግሞ ትምህርቶችን እየተማማረ እንደሆነ ይገለጻል። በተለይ አሰልጣኙ ጋብሪኤል ሄንዜ ማይልስ ሉዊስ ስኬሊ ጋር cross ኦችን እንዲያሻሽል እና በሚያጠቃበት ሰዓት ላይም ፈጣንና ትክክለኛ ውሳኔን እንዲወስንም ጭምር አብሮ ሲሰራው እንደቆየ ጭምር ነው እየተገለጸ የሚገኘው። እንግዲህ ጋብሪኤል ሄንዜ ከዚህ በፊት በርካቶቻችሁ ታስታውሱታላችሁ፣ በማንቸስተር ዩናይትድ ቤት ተጫውቶ ማሳለፉ ይታወሳል። የግራ ተከላካይ ቦታ ላይ የሚጫወት አይነት ተጫዋች ነውና ሉዊስ ስኬሊን በደንብ እያሻሻለው እንደሆነ የሚያሳዩ ዘገባዎች እየወጡ ነውና በልምምድ session ኦች ላይም በርከት ያሉ ደቂቃዎችን ከሉዊስ ስኬሊ ጋር ጭምር እያሳለፈ ነው የሚገኘው። ዊሊያም ሳሊባ አዲስ የውል ማራዘሚያ ቀርቦለታል። አርሰናል የተከላካዩን ውል ለማራዘምም ጥያቄ ማቅረቡ ነው እየተነገረ የሚገኘው። በተለይ ይህ የተከላካይ ስፍራ ተጫዋች ዊሊያም ሳሊባ በርከት ባሉ የአውሮፓ ታላላቅ ክለቦች አይን ውስጥ የገባም የተከላካይ ስፍራ ተጫዋች እንደሆነ ይታወቃል። በተለይ ሪያል ማድሪድ ይህንን ተጫዋች ለማስፈረም አሁንም በትልቁ ፍላጎቱ እንዳለው ይነገራል። ከዚህ በፊትም ጥያቄዎችን አቅርቦ በተለይ ተጫዋቹም በአርሰናል ቤት መቆየትን እንደሚፈልግ በተደጋጋሚ ሲነገር እንደነበር የምናስታውሰው ጉዳይ ነውና አሁንም ቢሆን እንግዲህ ሪያል ማድሪድ ፍላጎቱ እንዳልቀነሰና በሚቀጥሉት የዝውውር መስኮቶች ምናልባት እድሎችን ማግኘት የሚችሉ ከሆነ ተጫዋቹን ለማስፈረም ወደ ገበያው እንደሚወጡ በድጋሚ በተደጋጋሚ ሲነገር የቆየ ጉዳይ ነውና አርሰናሎች በዚህ ላይ ስጋት የገባቸው ይመስላልና ተጫዋቹን ኮንትራት ለማራዘም ጠንከር ያሉ ንግግሮችን እያደረጉ እንዳለ ነው እየተገለጸ የሚገኘው። አሁንም ዊሊያም ሳሊባ ኮንትራቱን ለማራዘምም ጭምር አርሰናሎች ጥያቄ አቅርበውለታል የሚል መረጃ ነው እየወጣ የሚገኘው። ከጋብሪኤል ማጋሌሽ ጋር በጣም ጠንካራ የሚባል፣ አውሮፓ ላይም በጣም ጠንካራ ከሚባሉት የተከላካይ ጥምረቶች መካከል አንደኛውን የፈጠሩት ፈረንሳዊ ዊሊያም ሳሊባ እስከ 2030 ድረስ እንዲቆይም የሚያስችለውን አዲስ ውል በአርሰናል በኩል እንደቀረበለት እየተነገረ ነው የሚገኘው። በ2019 ከሴንት ኢቲየን ነው አርሰናሎችን የተቀላቀለው። ዊሊያም ሳሊባ እስከ 2027ም የሚያቆየው ውል ቢኖረውም ሚኬል አርቴታ ግን ለረጅም ጊዜ ሊያቆየው እንደሚፈልግም ጭምር ነው የተነገረው። በሪያል ማድሪድ በጥብቅ እየተፈለገ የሚገኘው የመሀል ተከላካዩ በሰሜን ለንደን ለመቆየትም አርሰናል የደሞዝ ማሻሻያ እንደሚያደርግለት ጭምር ነው እየተጠበቀ የሚገኘው። እንግዲህ በተጫዋቾችና በክለቡም መካከል እንግዲህ ንግግር የተጀመረ ቢሆንም ገና ስምምነት ላይ ግን እንዳልተደረሰ ነው ዘገቦች የሚያሳዩትና በቅርቡ ግን ሊያራዘም የሚችልበት እድል በጣም ሰፊ ነው። ተጫዋቹን በአርሰናል ከመቆየት ከመፈለጉ ጋር በተያያዘ የ24 ዓመቱ ዊሊያም ሳሊባ በሶስተኛው ሳምንት የተወዳጁ የእንግሊዝ ፕሪምየር ሊግ መርሃ ግብር አርሰናል በሊቨርፑል በተሸነፈበት ጨዋታ ላይ እንግዲህ ገና ጨዋታው በተጀመረ በአምስተኛው ደቂቃ አካባቢ በገጠመው ጉዳት እንግዲህ ከሜዳ መራቁ የሚታወስ ጉዳይ ነው። ጉዳት እንደገጠመው ይታወሳል። በቀጣዮቹ ጨዋታዎች ላይ እንደማይኖር ነው ዘገባዎች እያሳዩ የሚገኙት። በተለይ ከፈረንሳይ የሚወጡ አንዳንድ ዘገባዎች የሚያሳዩት ከሆነ የጉዳቱ ርዝማኔ ከ3 እስከ 4 ሳምንታት አካባቢ ሊወስድ እንደሚችል ጭምር ነው እየተገለጸ የሚገኘው። በተለይ በፈረንሳይ በጣም ታማኝ ተብለው ከሚነሱ የመረጃ ምንጮች መካከል አንደኛው የሆነው ለኪፕ የተጫዋች ከ3 እስከ 4 ሳምንታት ምናልባት ቡድኑን ላያገለግል የሚችልበት እድል አለ ሲል ይፋ አድርጎ ነበርና እንግዲህ ያን ያክል ጊዜያቶች ሊቆይ ይችላል ብሎ ግምቱን አስቀምጧል። ቻርልስ ዋትስ እንደተናገረው ከሆነ ግን ከፈረንሳይ ሚዲያዎች እንደዚህ አይነት ዘገባዎችን እየተመለከትኩኝ ይገኛለሁ። ጉዳቱ ያቆየዋል ተብሎ የተጠቀሰውን ያክል ግን ልክ መሆኑ እርግጠኛ አይደለውም ሲል ጭምር ነው ቻርልስ ዋትስ መረጃውን እያጋራ የሚገኘውና ምናልባት ምንም እንኳን ጉዳት ላይ ቢሆንም አሁንም ቢሆን እንግዲህ ተጫዋቹ በአርሰናል ቤት የረጅም ጊዜ ኮንትራት ሊያራዝም የሚችልበት እድል በጣም ሰፊ ነው። ሚኬል አርቴታም አርሰናልም ደጋፊዎቹም ዊሊያም ሳሊባ በክለባቸው እንዲቆይ በጣም በትልቁ ፍላጎታቸው እንደሆነ ጭምር ነው እየተገለጸ የሚገኘው። ጣሊያናዊው የተከላካይ ስፍራ ተጫዋች የሆነው ሪካርዶ ካላፊዮሪ አንድ ጥያቄ ቀርቦለት ነበር። አርሰናልን እንድትቀላቀል ምን አሳመነህ የሚል ጥያቄ ቀርቦለት ነበር። ሪካርዶ ካላፊዮሪ ግን አምና በነበረው የተጫዋቾች የዝውውር መስኮት ከቦሎኛ ከጣሊያኑ ክለብ ቦሎኛ ነበር አርሰናልን እንደተቀላቀለ የምናስታውሰው የነበረውና ከዛ ጋር በተያያዘ ነው ሪካርዶ ካላፊዮሪ ጥያቄ ቀረበለት። አርሰናልን እንድትቀላቀል ምን አሳመነህ የሚል ጥያቄ ቀርቦለት ሲናገር ካላፊዮሪ ሚኬል አርቴታ ነው። አስቀድሜ ወደዛ እንደሚሄድ እርግጠኛ ነበርኩኝ። ነገር ግን በ video call ከእሱ ጋር ከተነጋገረን በኋላ አርሰናል አይሆንም ማለት አልቻልኩም። ፕሮጀክቱን አሳየኝ፣ ለእኔና ለቡድኑ ምን ያክል እንደሚያስብም አሳየኝ። በእያንዳንዱ ቀን ውስጥም የሚኖረውን ፍቅር የማይታመን ነው። ከሱ ጋር ለመማር ደግሞ ሞክራለሁ። እንደሱ ካሉ ሰዎች ጋር ነገሮችን መውሰድ እፈልጋለሁ፣ ምክንያቱም እሱ የሚሰራው ዋና አእምሯችን ላይ ነው ሲልም ጭምር ነው ሪካርዶ ካላፊዮሪ የተናገረውና ወደ አርሰናል እንዲመጣ ትልቅ ምክንያት የሆነለትም ሚኬል አርቴታ በ video call ደውሎ ያሳየው የአርሰናልን ፕሮጀክት እንደሆነ ጭምር ነው እየተናገረ የሚገኘው ጣሊያናዊው የተከላካይ ስፍራ ተጫዋች የሆነው ሪካርዶ ካላፊዮሪ። ማንቸስተር ዩናይትድን ደግሞ የተመለከቱ መረጃዎችን ወደ እናንተ እናደርስ ውድ ቤተሰቦቻችን። የቀድሞ የማንቸስተር ዩናይትድ ተጫዋች የነበረው ሪዮ ፈርዲናንድ ከማንቸስተር ዩናይትድ ጋር በተያያዘ አንድ ሀሳቡን አጋርቷል። ይኸውም እንግዲህ ስለ አጥቂው ስለ ቤንጃሚን ሼስኮ ነው ሀሳቡን የሰጠው። ለመላመድ ጊዜ የሚፈልግ አይነት አጥቂ ነው ብሏል ሪዮ ፈርዲናንድ ሲናገር። የማንቸስተር ዩናይትድ legend የሆነው ሪዮ ፈርዲናንድ በሚዲያው ስለ ቤንጃሚን ሼስኮ ስለሚሰጡት አስተያየቶችና የተጫዋቹ አጠቃላይ ሁኔታ ሀሳቡን እንዲሁ ሰጥቷል። የፕሪምየር ሊግ እግር ኳስን ለመልመድ ጊዜ ይፈልጋል። ያለውን ሙሉ አቅምም እስኪያሳይ ድረስ ቢያንስ አንድ ሙሉ ወር ደግሞ መጠበቅ ይኖርብናል ሲልም ጭምር ነው ሪዮ ፈርዲናንድ የተናገረው። አሁን ገና ወጣት ቢሆንም ያለው እምቅ ብቃት ግን ትልቅ ነው ሲልም ጭምር ነው እንግዲህ ሪዮ ፈርዲናንድ ሀሳቡን እንግዲህ እየሰጠ የሚገኘው። እንግዲህ ቤንጃሚን ሼስኮ ከአርቢ ላይፕዚግ ማንቸስተር ዩናይትድን ከተቀላቀለ እስካሁን ድረስ በፕሪሚየር ሊጉ ቋሚ ተሰላፊ ሆኖ አልተመለከትነውም። 3 ሳምንታት ተጉዟል። የተወዳጁ እንግሊዝ ፕሪሚየር ሊግ በአጠቃላይ ማንቸስተር ዩናይትድ አራት የውድድር ዓመቱን ጨዋታዎች አድርጓል። የነጥብ ጨዋታዎች ማለት ነው። ከአራቱ ሶስቱ በፕሪሚየር ሊጉ፣ አንዱ ደግሞ በካራባው ካፕ የተደረጉ ጨዋታዎች ናቸው። ከእነዚህ ጨዋታዎች መካከል ማንቸስተር ዩናይትድ ከእንግዲህ ግሪምስቢ ጋር ያደረገው መርሃ ግብር ላይ እንግዲህ ይህ ተጫዋች በቋሚ አሰላለፍ ውስጥ የተካተተበትና ለመጀመሪያ ጊዜ በማንቸስተር ዩናይትድ ማሊያም በቋሚነት የተመለከትንበት ጨዋታ ነው። በሌሎቹ ጨዋታዎች በእርግጥ የተወሰኑ ደቂቃዎችን ያገኘባቸው ጨዋታዎች ያሉ፣ በመጀመሪያው ሳምንት ፊርማውንም ስላላኖረ በተወዳጁ እንግሊዝ ፕሪምየር ሊግ የመጀመሪያው ሳምንት ከአርሰናል ጋር በነበረው ጨዋታ ላይ አልተሰለፈም። እንደውም ትውውቅ የተደረገው በዛ ጨዋታ ነው። ከዛ ጨዋታ ውጪ በነበሩት ሁለቱ መርሃ ግብሮች ግን የተወሰኑ ደቂቃዎችን ማግኘት ችሏል እና ሪዮ ፈርዲናንድ ጊዜ ሊሰጠው ይገባል። ይህ አጥቂ እንግዲህ መላመድ ይኖርበታል የሚል አይነት ሀሳብን ጭምር ነው ያጋራው። አሰልጣኝ ሩበን አሞሪም ለዚህ ይመስላል ደቂቃዎችን እንግዲህ ሙሉን የማይሰጡት ወይም የመጀመሪያ ተሰላፊነትን ሚና እስካሁን ያልሰጡትበትም ምክንያት።
ተጫዋቹ ላይ ጫናዎችን ላለማብዛትና ከመጀመሪያው አሰላለፍ ጀምሮ እንግዲህ የሚሰለፍ ከሆነ ተጫዋቹ ላይ ጎል እንዲያስቆጥር በርካቶች ስለሚጠብቁ ጫናዎችን ለመቀነስ እንደሆነ በርካቶች ያምናሉ። ምናልባት በዚህ ሳምንት ከሚደረገው ጨዋታ ጀምሮ ግን በቋሚ አሰላለፍ ውስጥ ሊካተት የሚችልበት እድል እንዳለ ጭምር ነው ዘገባዎቹ በደንብ እያሳዩ የሚገኙት። ይህ ተጫዋች ከሳዑዲ አረቢያም ጥያቄ ቀርቦለት ነበር የሚሉ መረጃዎች ናቸው አሁን ላይ እየወጡ የሚገኙት። ባሳለፍነው የተጫዋቾች የዝውውር መስኮት ማንቸስተር ዩናይትድን የተቀላቀለው ቤንያሚን ሼስኮ በሰኔ ወር ላይ እንግዲህ ከሳዑዲ አረቢያ ክለቦች ጥያቄ ቀርቦለት እንደነበር የሚያሳዩ ሰፊ ዘገባዎችም እየወጡ ይገኛሉ። የሳዑዲ አረቢያው ክለብ አልሂላል ቤንጃሚን ሼስኮን ለማስፈረም ለክለቦች የዓለም ዋንጫ ስብስባቸውንም ለማጠናከር ለማስፈረም ጥረት አድርገው እንደነበር ይነገራል። በእርግጥ አልሂላል ብቻ አይደለም ይህንን ተጫዋች ለማስፈረም ጥረቶችን ያደረገው፣ የአውሮፓን ቡድኖች ቢሆኑ መጀመሪያ ላይ ሚኬል አርቴታ የአርሰናሉ አሰልጣኝ ይህንን አጥቂ ማምጣት እንደሚፈልግ በተደጋጋሚ ሲገለጽ ነበር። ነገር ግን የአንድሪያ ቤርታ መምጣት ሙሉ ለሙሉ ትኩረታቸውን ወደ ቪክተር ዮኬሬሽ እንዲያዞሩ አድርጓቸው እንደነበር ይታወሳል። ከዛ በተጨማሪ ኒውካስል ዩናይትድ እና ማንቸስተር ዩናይትድን በዝውውር መስኮቱ እንዴት ትንቅንቅ እንዳደረጉ የሚታወስ ነው። ከሁሉም ቀድሞ ግን የሳዑዲ አረቢያው ክለብ አል ሂላል ይህንን ተጫዋች ለዓለም ክለቦች ዋንጫ ይዞ ለመሄድና ስብስባቸውን ለማጠናከር ቅድሚያ ጥያቄ አቅርበው የነበሩት ቡድኖች እንደሆኑ ይነገራሉ። የ22 ዓመቱ የማንቸስተር ዩናይትድ አጥቂ የሆነው ቤንጃሚን ሼስኮ ጥያቄውን ውድቅ በማድረግ በአውሮፓ መቆየት እንደሚፈልግ ግን ግልጽ አድርጎላቸዋል የሚል መረጃ ነው እየወጣ የሚገኘው። በተጨማሪም አልሂላሎች ማንቸስተር ዩናይትድ ለቤንጃሚን ሼስኮ ካቀረቡት በላይ ለአርቢ ላይፕዚግም አቅርበው እንደነበር ገንዘብ ይነገራል። ቀጥሎም አልሂላል ከፍተኛ ሳምንታዊ ደሞዝም ለማቅረብ ተዘጋጅተው ነበር ለቤንጃሚን ሼስኮ። ምንም ይሁን እንጂ እንግዲህ ስሎቬኒያዊው አጥቂ ቤንጃሚን ሼስኮ በአውሮፓና በአውሮፓ እግር ኳስ ላይ ብቻ መቆየትን ምርጫውን በማድረጉ ምክንያት ነው የሳዑዲ አረቢያ ጥያቄው እንደከሸፈ የተነገረው እንጂ በርከት ያሉ ጥያቄዎች ከወደ ሳዑዲ አረቢያ ቀርበውለት እንደነበርና በርከት ያለ ረብጣ ሚሊየን ዶላሮችም ጭምር ቀርበውለት እንደነበር የሚያሳዩ መረጃዎች ናቸው እየወጡ የሚገኙት። ነገር ግን እነዚህን ጥያቄዎች በሙሉ ውድቅ አድርጓል። ወደ ማንቸስተር ዩናይትድም ተዘዋውሯል። በማንቸስተር ዩናይትድ ቤት እንግዲህ አጀማመሩ ቀዝቀዝ ያለ ቢሆንም፣ ጎሎችን እያስቆጠረ ባይሆንም፣ በእርግጥ ብዙ ደቂቃዎችም አላገኘም። ነገር ግን መታገስ ይኖርብናል የሚል አይነት ሀሳብን ነው ሪዮ ፈርዲናንድ እየሰጠም የሚገኘው። ማንቸስተር ዩናይትዶች ተከላካይ ለማስፈረም ሙከራዎችን ያደርጋሉ ተብሎ ይጠበቃል። ማንቸስተር ዩናይትድ በጥር ተጫዋቾች የዝውውር መስኮት አንድ የመሀል ተከላካይ ለማስፈረም ጥረት ሊያደርግ የሚችልበት እድሉ እንዳለ ነው መረጃዎቹ የሚያሳዩት። የማንቸስተር ዩናይትድ የበላይ አካላቶችም አይናቸውን አንድ ተጫዋች ላይ አሳርፈዋል። ይህ ተጫዋች የስፖርቲንግ ሊዝበን ተጫዋች ነው። የስፖርቲንግ ሊዝበን ተከላካይ ደግሞ ዜኖ ደቤስት የሚባል ተጫዋች እንደሆነ ነው መረጃዎች የወጡት። የተጫዋች ቤልጅማዊ ነው። የ21 ዓመት የስፖርቲንግ ሊዝበን የተከላካይ ስፍራ ተጫዋች የሆነው ዜኖ ደቤስት ለሩበን አሞሪም ታክቲክም ተመራጭ የሆነ የተከላካይ ስፍራ ተጫዋች እንደሆነ በርካቶች ያነሳሉ። ባለፈው የውድድር ዓመት አጋማሽ ላይም እንግዲህ ሩበን አሞሪም እና ዜኖ ደቤስት አንድ ላይ መስራታቸው የሚታወስ ጉዳይ ነውና ምናልባት አሰልጣኝ ሩበን አሞሪም ተጫዋቹን ከማወቁ ጋር በተያያዘ፣ ተጫዋቹም ደግሞ በአሰልጣኝ ሩበን አሞሪም ስር ከዚህ በፊት መስራቱ ጋር ተያይዞ ምናልባት ዝውውሩን ቀላል ሊያደርግላቸው የሚችልበት እድል ይኖራል ተብሎ እንደሚጠበቅ ነው የስፔኑ ፊቻሄስ መረጃውን እያጋራ የሚገኘው። በተጨማሪም ግን ከማንቸስተር ዩናይትድ ውጭ ግን ሌሎች ተጫዋቾች፣ ሌሎች ክለቦችም፣ ሌሎች በተለይ ትልልቅ የሚባሉ ክለቦች እንግሊዝ ውስጥ የሚገኙትም ጭምር የዚህን ተጫዋች እንግዲህ እንቅስቃሴዎች ለመከታተል ስካውቶቻቸውን ወይም መልማዮቻቸውን ወደ ፖርቱጋል መላካቸው ይነገራል። ከእነዚህ መካከል የሰሜን ለንደኑ ክለብ አርሰናል እንዲሁ ስሙ ይነሳል። እንዲሁ አስቶን ቪላ ይህንን ተጫዋች ከሚፈልጉትና መልማዮቻቸውንም ወደ ፖርቱጋል ከላኩት መካከል አንደኛው እንደሆነ ነው እየተገለጸ የሚገኘው። የካርሎስ ካሴሚሮ የዚህ የውድድር ዓመት ቆይታ በማንቸስተር ዩናይትድ መሆኑ ተረጋግጧል። በተለይ የሳዑዲ አረቢያና የቱርክ ሱፐር ሊግ የዝውውር መስኮት አለመዘጋቱን ተከትሎ በርከት ያሉ ክለቦች ይህንን ተጫዋች ለማስፈረም ጥረቶችን ያደርጋሉ ተብሎ ሲጠበቅ ነበር። ነገር ግን በመጨረሻ ካርሎስ ካሴሚሮ ይህንን አመት ደግሞ በማንቸስተር ዩናይትድ የሚቆይበት እድል እንዳለ ነው እየተገለጸ የሚገኘው። ካሴሚሮ በዚህ ክረምት አይሸጥም ተብሎ ነው የሚታሰበው። ማንቸስተር ዩናይትድ አሁን ላይ ካርሎስ ካሴሚሮን በሩበን አሞሪም ስር ወሳኝ ተጫዋች መሆኑን ተከትሎ እስከ ውሉ መጨረሻ ድረስ ሊያቆዩት እንደሚችሉና እንደወሰኑ ጭምር ነው የተነገረው። እንደሚታወቀው እንግዲህ የሳዑዲ የዝውውር መስኮት ክፍት መሆኑን ተከትሎ ተጫዋቹ ወደ ሳዑዲ ክለቦችም ለመንቀሳቀስ እንቅስቃሴ ሊያደርጉ ይችላሉ ተብሎ ሲጠበቅ ነበር። በተለይ የአልኢቲያዱ አምበል የሆነው ካሪም ቤንዜማ የተጫዋች እንዲመጣ ፍላጎት እንደነበረው ነው ኮት ኦፍሳይድ የገለጸው። በመጨረሻም ግን በማንቸስተር ዩናይትድ ይህንን የውድድር ዓመት የሚቆይ ነው የሚመስለው ካርሎስ ካሴሚሮ። በተለይ በዛ ቦታ ላይ ማንቸስተር ዩናይትዶች የሚፈልጓቸውን ተጫዋቾች ያለማምጣታቸው ደግሞ ካሴሚሮ እንዲቆይም ትልቅ ምክንያት ሊሆን እንደሚችል እየተገለጸ ይገኛል። በተለይ ካርሎስ ባሌባን ለማስፈረም ዩናይትድ ጥረት ሲያደርግ እንደነበር እናስታውሳለን። የባሌባ ደግሞ አለመሳካት የካሴሜሮን ቆይታ እዚሁ በማንቸስተር ዩናይትድ እንዲቆይም አድርጎታል። የዩናይትድ ሰዎች ካርሎስ ባሌባን መስፈርታቸውን ሁሉ የሚያሟላ የመሀል ሜዳ ተጫዋች አድርገው ነው አሁንም ድረስ የሚመለከቱት። ምክንያቱም የእነሱ ፍላጎት ከፍተኛ ደረጃ ላይ ያለና በቀጥታ ቋሚ ተሰላፊ የሚሆን አማካይን ማስፈረም ነው። ወይም ደግሞ ከሌላ ቦታ መጥቶ የሚሞከር አይነት፣ ቀስ ብሎ ይላመዳል ተብሎ የሚታሰብ አይነት ተጫዋችን ማምጣት አይፈልጉም። አሁን ላይ በቋሚነት እየተጫወተ የሚገኝ፣ ፕሪሚየር ሊጉን በደንብ የሚያውቅ፣ ማንቸስተር ዩናይትድ ቡድን ውስጥ ደግሞ ገብቶ በደንብ ለውጦችን ማምጣት የሚችል አይነት ተጫዋችን ማስፈረም ነው የሚፈልጉትና ካርሎስ ባሌባ ለዛ የተስማማ ምርጫ እንደሆነ በርካቶች ያምናሉ። ሆኖም ግን ብራይተኖች ምንም አይነት እድል ሊሰጧቸው አልቻሉም። ከዛ በኋላም የዩናይትድ ሰዎች ለአጭር ጊዜ የሚሆን አማራጭን ፈልገው እንደነበር ይነገራል። በተለይ በሚቀጥሉት የክረምት አሊያ ደግሞ የጥር ተጫዋቾች የዝውውር መስኮት ብራይተን ይህንን ተጫዋች ስለመልቀቅ በድጋሚ ሊያስቡ የሚችሉበት እድሉ አላቸውና ዩናይትዶች ምናልባት የአጭር ጊዜ መፍትሄዎችን ካመጡ በኋላ በሚቀጥለው ክረምት በድጋሚ ለዚህ ተጫዋች ለካርሎስ ባሌባ እንቅስቃሴ ለማድረግም አስበው እንደነበር ይነገራል። ነገር ግን ትክክለኛውን ሰው እንዳገኙ ስላልተሰማቸው ገንዘብ ላለማውጣት ከውሳኔ ላይ ደርሰዋል። በመጨረሻ ማንቸስተር ዩናይትድ የትኛውንም ተጫዋች በዛ ቦታ ላይ ሳያስፈርም ነው የዝውውር መስኮቱ የተጠናቀቀው። እንግዲህ ዩናይትድ ባሌባን ካላስፈረመ ምን ያደርጋል በቀጣይስ የሚሉ ጥያቄዎች በርካቶች ያነሳሉ። ቤን ጃኮብስ በተለይ ይህንን መረጃ ዘርዘር አድርጎ አውጥቶታል። ማንቸስተር ዩናይትዶች ካርሎስ ባሌባን ለማስፈረም ይሞክራሉ። ካልሆነ ግን አደም ዋርተን ሌላኛው ዋነኛ ምርጫቸው ነው ወይም ሌላኛው አይነተኛ ምርጥ አማካይ ስፍራ ተጫዋች አድርገው ይመለከቱታል። ይህም ካልሆነ ግን ሁለት አማካዮች የሚፈርሙ ይሆናል። እንደሚታሰበው ከሆነ ኤሊዮት አንደርሰንን ከኖቲንግሃም ፎረስትም ሊመለከቱ የሚችሉበት እድል እንዳለ እየተገለጸ ነው። በተለይ በአሁኑ international break ከተመለከታችሁ ውድ ቤተሰቦቻችን፣ አሰልጣኝ ቶማስ ቱሄል ለመጀመሪያ ጊዜ ለእንግሊዝ ብሔራዊ ቡድን ጥሪ አድርገውለታልና በሁለቱም ጨዋታዎች ላይ በጣም ጥሩ የሚባል እንቅስቃሴን ነው እንግዲህ ኤሊዮት አንደርሰን ማሳየት የቻለውና ማንቸስተር ዩናይትድ የመጀመሪያው ምርጫው ካርሎስ ባሌባ ነው። በሚቀጥሉት የዝውውር መስኮቶችም እሱ ካልተሳካ ደግሞ አደም ዋርተንን ለማስፈረም ጥረት ያደርጋሉ። የአደም ዋርተን ጉዳይ ካልተሳካ ደግሞ ኤሊዮት አንደርሰንን ለማስፈረም እንቅስቃሴዎችን ሊያደርጉ የሚችሉበት እድል ቤን ጃኮብስ እንዳለ ነው መረጃውን እየገለጸ የሚገኘው። ነገር ግን እሱን ወደ ማንቸስተር ዩናይትድ ለማምጣት፣ ኤሊዮት አንደርሰንን ለማምጣት ግን ከባድ ሊሆንባቸው እንደሚችልና ትልቅ ፉክክር ሊገጥማቸው እንደሚችል ጭምር ነው መረጃዎች እያሳዩ የሚገኙት። ለማንቸስተር ዩናይትድ ከ18 ዓመት በታች እየተጫወተ የሚገኘው ጄጄ ጋብሪኤል በማንቸስተር ዩናይትድ ቤት ታሪክ ሊሰራ እንደሚችል እየተዘገበ ነው። ጄጄ ጋብሪኤል የ14 ዓመት ታዳጊ ሲሆን ከ18 ዓመት በታች እንግዲህ ሁለተኛ ከፍተኛ ጎል አስቆጣሪ መሆንም ችሏል። የማንቸስተር ዩናይትድ ታዳጊ የሆነው ጄጄ ጋብሪኤል በዘንድሮ የውድድር ዓመትም በሩበን አሞሪም ስር የመጀመሪያ ጨዋታውንም የሚያደርግበት እድል ሰፊ መሆኑ ጭምር እየተነገረ ነው። ጄጄ ጋብሪኤል ለማንቸስተር ዩናይትድም እንግዲህ ዘንድሮ መጫወት ከቻለም በእንግሊዝ ፕሪምየር ሊግ ታሪክ በእድሜ ታናሽ ተጫዋች በመሆንም አዲስ ታሪክ የሚያስመዘግብ ይሆናል ተብሎ ነው የሚታሰበው። ጄጄ ጋብሪኤል በቀጣይ ወር 15 ዓመት ገና የሚሞላው ተጫዋች ነው የሚሆነው። ገና 14 ዓመት አካባቢ ላይ ነው የሚገኘውና በሚቀጥለው ወር ነው ገና 15 ዓመት የሚሞላውና ምናልባት ለማንቸስተር ዩናይትድ በዋናው ደረጃ መሰለፍ የሚችል ከሆነ ሪከርዱን መስበር የሚችልበት እድል እንዳለው እየተገለጸ ነው የሚገኘውና ጥሩ እንቅስቃሴዎችን ግን እያሳየ ነው የሚገኘው። ማንቸስተር ዩናይትድ አንድሬ ኦናናን በውሰት መስጠቱን ተከትሎ በቀጣይ ማንን ቁጥር አንድ ግብ ጠባቂ እንደሚያደርግ በርካቶች እየጠበቁ ያሉት ምላሽ አለ። አሁን ላይ በማንቸስተር ዩናይትድ ውስጥ የቁጥር አንድ ግብ ጠባቂነት ቦታ የተሰጠው ግብ ጠባቂ አለመኖሩ ይፋ ተደርጓል። ይሁን እንጂ አዲሱ ግብ ጠባቂ ሴኔ ላሜንስ ግን የቡድኑ ተመራጭ ግብ ጠባቂ የመሆን እድሉ በጣም ሰፊ እንደሆነ እየተነገረ ነው የሚገኘው። ማንቸስተር ዩናይትድ አሁን ላይ እንዲሁም ደግሞ ወደፊት በግብ ጠባቂው ላይ ከፍተኛ እምነት አላቸው ሴኔ ላሜንስ ላይና ምንም እንኳን የተረጋገጠ ባይሆንም ነገር ግን ማንቸስተር ዩናይትድ አሁን ላይ ሴኔ ላሜንስም ቁጥር አንድ ግብ ጠባቂ እንደሚሆን በርካቶች እየገመቱ ነው። ማንቸስተር ዩናይትድ ሴኔ ላሜንስ ከዓለም ምርጥ ወጣት ግብ ጠባቂዎች አንዱ እንደሆነ አድርገው እንደሚያምኑ ጭምር ነው የተነገረው። አሰልጣኝ ሩበን አሞሪም በእሁዱ የማንቹሪያን ደርቢ ጨዋታ ላይ አዲስ ነገር ካልተፈጠረ ምናልባት አልታይ ባይንደርን ሊጠቀሙ የሚችሉበት እድል አለ። ነገር ግን ሴኔ ላሜንስ በ training session ኦች ላይ በጣም የሚያሳየው performance ግን የሩበን አሞሪምን ቀልብ ሳይገዛ እንዳልቀረ የሚያሳዩ ሪፖርቶች ያሉና ምናልባት በዚህ ምክንያት አሰልጣኝ ሩበን አሞሪም ይህንን ግብ ጠባቂም በቋሚነት ሊያሰልፉ የሚችሉበት እድል ሊኖር እንደሚችል ግምቶች እየተቀመጡ ቢሆንም በአብዛኛው ግን ከልምድ ጋር በተያያዘ እንዲሁ ደግሞ ግብ ጠባቂው ላይ ጫና ካለማብዛትም ጋር በተያያዘ ምናልባት አሰልጣኝ ሩበን አሞሪም በዚህ ጨዋታ ላይ አልታይ ባይንደርን በቋሚነት ሊጠቀሙ የሚችሉበት እድል እንዳለ ነው የተገለጸው። ሴኔ ላሜንስ ግን የዩናይትድ ቁጥር 1 ግብ ጠባቂ የመሆን እድሉ በጣም ሰፊ ነው። የዝውውር መስኮቱ ሲከፈት እንግዲህ ኤሚ ማርቲኔዝን እንግዲህ ወይም ደግሞ ልምድ ያለውን ግብ ጠባቂ እስካላስፈረሙ በቀር አሁን ላይ ሴኔ ላሜንስ የማንቸስተር ዩናይትድ ቁጥር 1 ግብ ጠባቂ የሚሆንበት እድል በጣም ሰፊ ነው። ቀጣይ ክረምት እንደ ማይክ ሜኞ ምናልባት ከኮንትራት ነፃ ከመሆኑ ጋር በተያያዘ ልምድ ያለው ግብ ጠባቂ ነውና በነፃ ዝውውር ምናልባት ማንቸስተር ዩናይትዶች የሚያገኙት ከሆነ ለሴኔ ላሜንስ እንግዲህ ምናልባት ተፎካካሪ ያኔ ሊመጣ ይችላል ተብሎ ይታሰባል እንጂ አልታይ ባይንደር በዚህ የውድድር ዓመት በቋሚነት ሴኔ ላሜንስን ይነጥቀዋል ተብሎ አይታሰብም። ሴኔ ላሜንስ በቋሚነት የመሰለፍ እድሉ ሰፊ ነው። እንዳልኳችሁ ግን ዩናይትዶች ማይክ ሜኞን ለማስፈረም ፍላጎት አላቸው እና በሚቀጥለው ክረምት ደግሞ ተጫዋቹ ነፃ ከመሆኑ ጋር በተያያዘ ሊመጣ የሚችልበት እድል ይኖራል ተብሎ ይታሰባል። እስከ season ኡ መጨረሻ ግን ሴኔ ላሜንስ ከባይንደር በተሻለ ራሱን እንደሚያሳይና እንደሚጎለብትም በቂ እድሎችንም የሚያገኝበት እድል እንዳለ ነው ቤን ጃኮብስ መረጃውን እያጋራ የሚገኘው። እንግዲህ ከዚህ ግብ ጠባቂ ጋር ካነሳን አይቀር አንዳንድ ጥንካሬዎቹንና ድክመቶቹን ደግሞ ለማንሳት ሙከራዎችን እናደርግ። ምክንያቱም ይህ ግብ ጠባቂ ምን አይነት quality ዎች ናቸው ያሉት የሚለውን ጉዳይ እንግዲህ ለመመልከት ምናልባት በአውሮፓ ታላላቅ ሊጎች ቢሆንና በየሳምንቱ የምንመለከተው አይነት ግብ ጠባቂ ቢሆን ኖሮ በቀላሉ ማወቅ ይቻል ነበር። በርከት ያላችሁ ተመልካቾቻችንም ይህንን ተጫዋች ማን እንደሆነ በደንብ ጠንቅቃችሁ ታውቁት ነበር። በአውሮፓ ትልልቆቹ ሊጎች በየሳምንቱ የምንመለከተው አይነት ግብ ጠባቂ ቢሆን ኖሮ። ነገር ግን ይህ ግብ ጠባቂ ለቤልጅየም አንትዋርፕ ነው እንግዲህ የሚጫወተውና ምን አይነት ጥንካሬዎች ነበሩት፣ ምን አይነትስ ድክመቶች ያሉበት የሚለውን ጉዳይ ለመመልከት እንሞክር። የቀድሞ የክለብ ብሩዥ መልማይ የነበረው ባርት ታምሲን የ shot stopper ሴኔ ላሜንስ ጥንካሬ እንዲሁ ደግሞ ድክመትንም ይገልጻል። ስለ ጥንካሬው በመናገር የጀመረው ታምሲን ላሜንስ እንግዲህ ጠንካራ አስተሳሰብ እንዳለውና በእያንዳንዱ ሁኔታዎች ላይ ያለው መረጋጋት ደግሞ ልዩ እንደሆነ ነው የሚመሰክርለት። በተጠናቀቀው የውድድር ዓመት ሴኔ ላሜንስ በሚገባ ማንነቱን አሳይቷል ያለው ታምሲን የእሱን ያክል ብዙ ኳሶችን ያዳነ አንድም ግብ ጠባቂ የለም ሲልም ጭምር ነው የሚናገረው። የላሜንስ የእግር ኳስ እንግዲህ መፍትሄ ፈላጊነት አያይዞ የገለጸው ታምሲን በቀኝም ሆነ በግራ እግሩ በብቃት መጫወት የሚችል አይነት ተጫዋች ነው ሲልም ጭምር ነው ያነሳለት። በመቀጠልም እንግዲህ የግብ ጠባቂውን ድክመቶችንም እንዲሁ ማንሳት የጀመረው ታምሲን በእውነቱ ምርጥ ግብ ጠባቂ ለመሆን ትክክለኛነቱን ማሻሻል ብቻ ይጠበቅበታል ብሏል። በየጨዋታው ስህተት ለመስራት ይቃጣዋል የሚለው ታምሲን የዚህ ደግሞ ምክንያቱ ደግሞ በአንዳንድ ሁኔታዎች ላይ ልምድ ላይ እንግዲህ ስለሌለው ነው ሲል አስተያየቱን ሰጥቷልና ልምዶችን በደንብ የሚያገኝ ከሆነ perfect ከሚባሉት ግብ ጠባቂዎች ተርታ እንደሚመደብ ምንም ጥያቄ የለኝም ሲል ጭምር ነው ታምሲን የሚናገረው። እነኚህን ጥቃቅን ስህተቶች ናቸው አንዳንዴ ደካማ ኳሶችን ያሻማል፣ ኳሶቹንም የታቀደላቸው ቦታ ላይ ባለማድረሳቸው ግብ እንዲያስተናግድም ምክንያት ይሆናሉና እነዚህን ነገሮች ማስተካከል ይኖርበታል ሲል ጭምር ነው ባርት ታምሲን ሀሳቡን እየሰጠ የሚገኘው። ከማንቸስተር ዩናይትድ ጋር በተያያዘ አንድ ጉዳይን በመጨረሻም እናንሳ። ኑሳየር ማዝራዊ የሰጠው ሀሳብ ነው። ኑሳየር ማዝራዊ ሲናገር ሩበን አሞሪም በጣም ትልቅ አሰልጣኝና ትልቅ ሰው ነው። ከእርሱ ጋር መስራትን እወዳለሁ፣ እናም በግሌ ደግሞ በጣም እወደዋለሁ ሲልም ጭምር ነው የተናገረው። ሩበን አሞሪም የሚያሰለጥንበት መንገድ፣ የሚያስጠነቅቅበት መንገድና የሚያስብበት መንገድን እና ደግሞ የሚናገርበት መንገድንም አደንቅለታለሁ ብሏል ኑሳየር ማዝራዊ ሲናገር ስለ አሰልጣኝ ሩበን አሞሪም። ሌላኛው ኑሳየር ማዝራዊ ያነሳው ጉዳይ ሞሮኳዊው የማንቸስተር ዩናይትድ የመስመር ተመላላሽ ተጫዋች የሆነው ኑሳየር ማዝራዊ በእምነቱ ላይ ያለው ጠንካራ አቋምን ይገልጻል። እምነት ለእኔ ዋነኛውና ትልቅ ቁም ነገር ነው። በረመዳን የጾም ወቅት እንግዲህ ካለ ምግብና ካለ ውሃ ጨዋታዎችን ማከናወን አለብኝ። ረመዳን ስለሆነ የሚቀየር ነገር የለም። ሜዳ ውስጥ መሮጥ፣ ቡድኔን መርዳት እንዲሁም ደግሞ ለእያንዳንዱ ኳስም መፋለም ይጠበቅብኛል። ሆኖም ግን እንዳልኩት እምነቴ ለእኔ ሁሉ ነገሬ ነው። እናም በጾም ወቅትም ካለምንም ምግብና ካለምንም ውሃ መጫወት ለእምነቴ የማደርገው እጅግ በጣም ትንሹ ነገር ነው ሲልም ጭምር ነው ኑሳየር ማዝራዊ ሀሳቡን የሰጠው። ቸልሲን የተመለከቱ መረጃዎችን ደግሞ ወደ እናንተ እናድርስ። ወደ ቤተሰቦቻችን ጆን ኦቢ ሚኬል ይናገራል። ስለ አሰልጣኝ ኤንዞ ማሬስካ ነው ሀሳቡን የሰጠው ጆን ኦቢ ሚኬል። ሁሉም ሰው ኤንዞ ማሬስካ እንዲባረር ሲጠይቁ እዚሁ ፖድካስቱ ላይ ወደፊት የሚመራን ሰው ይሄ ነው ብዬ ተናግሬ ነበር ሲል ይናገራል። እንግዲህ ጆን ኦቢ ሚኬል ነው ይህንን ሀሳብ የሰጠው። እሱ በዚህ የእግር ኳስ ክለብ ትክክለኛው ሰው ነው። ከእንደዚህ አይነት ወጣት ተጫዋቾች ምርጡን ማውጣት የሚችል ሰውም እንደሆነ ቀደም ብዬ ተናግሬለታለሁ ብሏል ጆን ኦቢ ሚኬል። ኦቢ ሚኬል ይቀጥልና አሌሃንድሮ ጋርናቾ ወደ ላቀ ደረጃ ማድረስ የሚችል አሰልጣኝ ካለ ኤንዞ ማሬስካ ብቻ ነው ሲልም ጭምር ይናገራል። በኤንዞ ማሬስካ ላይ እንግዲህ በጣም ትልቅ መተማመኖች እንዳሉትም ጭምር ነው በተደጋጋሚ ጊዜ የሚናገረው። አሁንም ቢሆን ቼልሲን ወደ ትልቅ ደረጃ ሊያሸጋግር የሚችለው አሰልጣኝ ኤንዞ ማሬስካ ነው። እንዲሁ ደግሞ አሊሃንድሮ ጋርናቾንም ከፍ ማድረግ የሚችለው አሰልጣኝም ኤንዞ ማሬስካ ነው ሲል ጭምር ይናገራል። በቸልሲ ላይ የሚጣል የእንግሊዝ እግር ኳስ ማህበርን በተመለከተ እንግዲህ ትላንትና ቅጣት ሊጣልባቸው እንደሚችል መረጃዎች ሲወጡ እንደነበር ገልጸንላችኋልና በቸልሲ ላይ የሚጣል የእንግሊዝ እግር ኳስ ማህበር ማዕቀብ ከዩኤፋ ስምምነት ጋር የሚሄድ ይሆናልና የነጥብ ቅነሳን የመሳሰሉ ስፖርታዊ ማዕቀቦችን አጀንዳ ላይ አይደሉም የሚል መረጃ ደግሞ ስካይ ስፖርት ይዞ እየወጣ ይገኛል። ትናንትና ቅጣት ሊጣልባቸው እንደሚችል የሚያሳዩ መረጃዎች ሲወጡ እንደነበር ሰምተናል። 74 አካባቢ ክሶች እንደቀረበባቸው ይታወሳል። ከዘመነ ሮማን አብራሞቪች አስተዳደር ጀምሮ ከ2009 እስከ 2022 ድረስ ጥሰቶችን ፈጽሟል በሚል ነው ክስ የተመሰረተበት። ቸልሲ የወኪሎችና የሶስተኛ ወገን ኢንቨስትመንትን ጨምሮ አጠቃላይ 74 ክሶች የቀረበበት ሲሆን ክለቡ በሚቀጥሉት 8 ቀናቶችም ምላሽና ማብራሪያ ለእንግሊዝ እግር ኳስ ማህበር ምላሹን እንዲያቀርብ የታዘዘው። ቸልሲ በጉዳዩ ላይ ጥፋተኛ ሆኖ ከተገኘ ተጫዋቾችን ማስፈረም፣ የዝውውር እገዳ ድረስም የሚደርስ ቅጣት ሊጣልበት እንደሚችል ጭምር የሚያሳዩ መረጃዎች ናቸው ሲወጡ የነበሩትና በቀጣይ የዚህ ውሳኔ ይሰጣል ተብሎ ነው የሚታሰበው። ሪያል ማድሪድን ደግሞ የተመለከቱ መረጃዎችን ወደ እናንተ እናደርስ። ውድ ቤተሰቦቻችን፣ ኤድዋርዶ ካማቪንጋ ለሪያል ሶሴዳዱ ጨዋታ አይደርስም እየተባለ ይገኛል። ፈረንሳዊው የሪያል ማድሪድ የመሀል ሜዳ ተጫዋች የሆነው ኤድዋርዶ ካማቪንጋ በቅዳሜው የሪያል ሶሴዳድ ጨዋታ ላይ እንደማይሳተፍ ነው ይፋ የተደረገው። ካማቪንጋ ካጋጠመው ጉዳት በማገገም በሚቀጥለው ቅዳሜ ወደ ሜዳ ይመለሳል ተብሎ ይጠበቅ ነበር። ይሁን እንጂ ተጫዋቹ አሁንም የመገጣጠሚያ ችግር ያለበት በመሆኑ ለጥንቃቄ ሲባል በጨዋታው ላይ እንደማይሳተፍ ነው የተነገረው። የላሊጋው መሪ ሪያል ማድሪድ ቅዳሜ ማለትም ነገ ከሪያል ሶሴዳድ ጋር ጨዋታቸውን ቀን 11 ሰዓት ከሩብ ላይ እንደሚያደርጉ ይታወቃል። በዚህ ጨዋታ ላይ ኤድዋርዶ ካማቪንጋ እንግዲህ አሁንም በጉዳት ምክንያት ይህንን ቡድን ማገልገል እንደማይችል ነው እየተገለጸ የሚገኘው። ሻቪ አሎንዞ የዚህን ተጫዋች መመለስ በጉጉት እየጠበቀው እንደሚገኝ በተለያዩ መረጃዎች ሲወጡ እንደነበር የሚታወስ ነው። ሻቪ አሎንዞ ከሚወዳቸው አይነት ተጫዋቾች መካከል ይሆናል ተብሎ ይጠበቃል። በጉዳት ምክንያት ግን በዚህኛው ጨዋታ ላይ አይኖርም። ጁድ ቤሊንግሃምም ወደ ልምምድ መመለሱ የሚታወስ ጉዳይ ነው። ከበርከት ካሉ ከጉዳቶች በኋላ ወደ ሰሞኑን ወደ ሜዳ ልምምድ እንደተመለሰ የሚታወስ ጉዳይ ነው። ሪያል ማድሪድ በዚህ ሳምንት እንዳልኳችሁ ከሪያል ሶሴዳድ ጋር የነገ ቀን ከቀኑ 11 ሰዓት ከሩብ ላይ ነው ጨዋታቸውን የሚያደርጉት። ዲያሪዮ አስ የተባለው የመረጃ ምንጭ እንደገለጸው ከሆነ በዚህ የውድድር ዓመት የፌዴሪኮ ቫልቬርዴ ትኩረት በመሀል ሜዳ ላይ ማተኮር እንደጀመረና አምና በተደጋጋሚ ሲጫወትበት የነበረው የስቴዲየሙ የቀኝ ክፍል አሁን ላይ ከዳኒ ካርቫሃል መመለስና ከትሬንት አሌክዛንደር አርኖልድ ፊርማ በኋላ ከቁጥጥሩ ውጪ እንደሆነ እየተገለጸ ይገኛል። ይህ ቦታ ለተጫዋቹ አካላዊ ፈተናን የሚያመለክት ቢሆንም ደረጃውን ለማሻሻልና ባለፈው የውድድር ዓመትም በካርሎ አንቸሎቲ መሪነት ያሳየውን ጠንካራ አፈጻጸም ደግሞ ዘንድሮ በሻቪ አሎንዞ ስር መሀል ሜዳው ላይ በማተኮርም የመመለስ እድሉ ሰፊ ነው ብሎ እንደሚያምን ነው ዲያሪዮ አስ መረጃውን ያጋራው። ፌዴሪኮ ቫልቬርዴ በዚህ የውድድር ዓመት እስካሁን በተደረጉት ሶስት የላሊጋ ጨዋታዎች ውስጥ ሁሉንም ሊሆን በሚችሉ ደቂቃዎች ላይ በመጫወት በሻቪ አሎንዞ ትልቅ እምነት የተጣለበት ተጫዋች እንደሆነም እየተገለጸ ነው። ከአምናው የአንቸሎቲ ዘመን ጋር ሲነጻጸር ዘንድሮ የተጫዋቹ ሚና የተቀየረ ቢሆንም ዘንድሮ ፌዴሪኮ ቫልቬርዴ ሙሉ በሙሉ በመሀል ሜዳው ላይ ነው ትኩረቱን ያደረገው። ሁሉም ሰው እንግዲህ ያለፈው የውድድር ዓመትን ካስታወሰም ቫልቬርዴ በአራት የተለያዩ የሜዳ ክፍሎች ላይ ሲጫወት እንደነበር እናስታውሰዋለን። በአማካይ ስፍራ ላይ ይጫወታል። በቀኝ የማጥቃቱ ክፍል ላይ፣ በቀኝ ተከላካይ ክፍል ላይ፣ የተለያዩ ቦታዎች ላይ መጫወት የሚችል አይነት ተጫዋች እንደነበር አሳይቷል። በአንዳንድ ጨዋታዎችም ለጎል የቀረበ ተጫዋች እንደሆነም ጭምር በተደጋጋሚ ሲያሳየን ነበር። ዘንድሮ ግን በሻቪ አሎንዞ ስር ሙሉ ለሙሉ የመሀል ሜዳ ሚናውን ብቻ እንዲወጣ በትኩረት እየሰራ እንደሚገኝም ጭምር ነው እየተገለጸ የሚገኘውና በጣም versatile ከሚባሉ አይነት ተጫዋቾች መካከል አንደኛው ነው። አሰልጣኙ በፈለገበት ቦታ ቢያሰልፈው ለቡድኑ እንግዲህ መስጠት ያለበትን ነገሮችን በሙሉ የሚሰጥ አይነት ተጫዋች ተደርጎ ይቆጠራል ፌዴሪኮ ቫልቬርዴ እና ዘንድሮም እንግዲህ ለአሰልጣኝ ሻቪ አሎንዞ ወሳኝ ከሚባሉት ተጫዋቾች መካከል አንደኛው እንደሆነ በተደጋጋሚ እያሳየ ነው የሚገኘው። ሻቪ አሎንዞ በግራ በኩል እንዲጫወት ለሮድሪጎ ነግሮታል ተብሏል። ምክንያቱም የሜዳው የቀኝ መስመር ክፍል እንደ ማስታንቱኖ፣ ብራሂም ዲያዝ እና አርዳ ጉሌር ባሉ ተጫዋቾች መካከል ጠንካራ ፉክክር ውስጥ እንደገባም ይነገራል። ሮድሪጎም በእርግጥም መጫወት የሚፈልገው በቀኙ የመስመር ክፍል ሳይሆን በግራው የማጥቃት ክፍል ላይ እንደሆነ ይነገራል። ነገር ግን በግራው የማጥቃት ክፍል ላይ በጣም ከፍተኛ ፉክክር ይጠብቀዋል ተብሎ ይታሰባል። በግራው እንዳልኳችሁ ሶስት ተጫዋቾች ናቸው በዛ ቦታ ላይ፣ ይቅርታ፣ በቀኙ ሶስት ተጫዋቾች ናቸው ትልቅ ፉክክርን እያደረጉ የሚገኙት፣ ፍራንኮ ማስተንቱኖ፣ ብራሂም ዲያዝ እና በተለይ ደግሞ የጁድ ቤሊንግሃም መመለስ አርዳ ጉሌርንም ወደዛ ቦታ ሊወስዱት እንደሚችሉ ይታመናል እና ሮድሪጎ ከሶስት ተጫዋቾች ጋር ነው ለዚህ ቦታ የሚፎካከረው የቀኝ ክንፍ ላይ መጫወት የሚፈልግ ከሆነ። ነገር ግን በግራው ክንፍ ላይ ከቪኒሲዮስ ጁኒየር ጋር ነው ፉክክር የሚያደርገው። ነገር ግን በጣም ከባድ ተፎካካሪ እንደሚሆንበትም ጭምር ይታመናል እና ለሮድሪጎ በጣም ከባድ የውድድር ዓመት ሊሆን የሚችልበት እድል እንዳለ ነው ዲያሪዮ አስ መረጃውን እያጋራ የሚገኘው። ሮድሪጎ ሌላ እድል ለማግኘትና በሪያል ማድሪድ ለመቆየት ወስኗል። ነገር ግን ይህ ሲሆን በግራ መስመር ላይ ለመጫወት ከቪኒሲዮስ ጁኒየር ጋር በጣም ትልቅ ፉክክር ማድረግ እንደሚገባ እየተነገረ ይገኛል። ምናልባት እስከ ጥር ተጫዋቾች የዝውውር መስኮት ግን ይህ ተጫዋች የሚፈልገውን አይነት የጨዋታ ሚናዎችን ወይም የጨዋታ ደቂቃዎችን ማግኘት የማይችል ከሆነ ግን በጥር ተጫዋቾች የዝውውር መስኮት የግድ የግድ ክለቦችን መፈለግ ሊኖርበት እንደሚችል ይነገራል። ምክንያቱም ክረምት ላይ በሚደረገው የዓለም ዋንጫ ላይ ብራዚልን መወከል የሚፈልግ ከሆነ አሁን ላይ በትልቅ ደረጃ በቋሚነት መጫወት የግድ የሚሆንበት ሰዓት ላይ ይገኛልና እንግዲህ በቋሚነት የማይሰለፍ ከሆነ ብራዚል በጣም ብዙ አማራጮች ካሏቸው ብሔራዊ ቡድኖች መካከል አንዷ ናትና የግድ እንግዲህ በቋሚነት የማይሰለፍን ተጫዋች ለመጥራት በጣም ከባድ ሊሆንባቸው እንደሚችል ካርሎ አንቸሎቲ ከዚህ በፊትም ሲገለጽ ነበር። በተለይ ደግሞ በቅርቡ ባደረጉት የ international ጨዋታ ላይም እንዲሁ በቡድን ውስጥ እንዳልተካተተ ይታወሳል። በእርግጥ ቪኒሲዮስ ጁኒየርም ጥሪ አልቀረበለትም። ነገር ግን ሮድሪጎ ግን አንድም አይነት እንግዲህ በዚህ በተለይ ደግሞ ሻቪ አሎንሶ ከመጣ በኋላ በዓለም ክለቦች ዋንጫ የሚሆን በላሊጋ ላይም የሚጠበቀውን አይነት ተሳትፎ ለሪያል ማድሪድ አላደረገም እና በዚያ ምክንያት ሊሆን እንደሚችል እየተገለጸ ነው እና በዓለም ዋንጫው ላይ መሳተፍን የሚፈልግ ከሆነ በቋሚነት መጫወት የሚችልበትን ደቂቃዎችን ማግኘት የሚችልበትን እድል ሊያመቻች እንደሚገባ ነው እየተገለጸ የሚገኘው። ኪሊያን ምባፔ ይናገራል። እኔ ለሁልጊዜም ስለ ትዳር ማሰብ አልፈልግም። አውቃለሁ ሁሉም ሰው ህይወቱን በተለየ መንገድ ነው የሚመራው። እኔ ግን ለጊዜው ምርጫዬን ያደረግኩት እግር ኳስን መጫወት ላይ ነው። ምክንያቱም በሙያዬ ሙሉ በሙሉ ደስተኛ መሆንን እፈልጋለሁ። ምናልባት በዚህ ጉዳይ ላይ መሳሳቴንም ይሁን እንግዲህ ትክክል መሆኔን የሚያውቀው ፈጣሪ ብቻ ነው ሲልም ጭምር ነው ኪሊያን ኤምባፔ ሀሳቡን እየሰጠም የሚገኘው። ሊቨርፑልን የተመለከቱ መረጃዎችን ደግሞ እናጋራችሁ። ባለፈው ክረምት ሊቨርፑል ሉዊስ ዲያዝን ወደ ማንቸስተር ሲቲ መሄድ እንደሚፈልግ ተረድቶ ነበር። ከዛም የቅጥር ቡድኑ ዲያዝ ሁሊያን አልቫሬዝን ለመተካት ወደ ኢቲሃድ ሊሄድ እንደሚችል ሀሳብ አቅርቦም ነበር። ለተቀናቃኞች አንሸጥም በማለት ሲቲ ምላሹን ሰጠም፣ ሀሳቡም ቀረ እንጂ እንግዲህ አሁንም የሊቨርፑል ምላሽ እኛም ይህንን አናደርገውም የሚል እንደሆነ ጭምር ይነሳልና ይሄ ነገር እንደተፈጠረ ነው እየተገለጸ የሚገኘው። ባለፈው እንግዲህ ክረምት ይሄ ነገር ነው የተፈጠረው። ሉዊስ ዲያዝን ማንቸስተር ሲቲዎች ለማስፈረም በሚፈልጉ ሰዓት ሊቨርፑሎች በአንጻሩ ሁሊያን አልቫሬዝን ለመተካትም ፍላጎት እንደነበራቸው ይነገራል። ነገር ግን ሁለቱም ተቀናቃኝ ክለቦች እንግዲህ ተጫዋቾቻቸው ለተቀናቃኞች እንደማይሸጡ እርስ በርሷቸው እንደተነጋገሩ ተገልጿል። እንግዲህ በዚህም መሰረት እንግዲህ ሲቲ ሁሊያን አልቫሬዝን ለአትሌቲኮ ማድሪድ ሸጠ። ዲያዝም በሊቨርፑል መቆየትን ብስጭቱ እንግዲህ ከጀርባው አስቀምጦ በሊቨርፑልን መቆየት ምርጫው እንደተደረገ የሚታወስ ነው። በዚህ ክረምት የተጫዋቾች የዝውውር መስኮት ግን ወደ ባየር ሙኒክ ማምራቱ የሚታወስ ጉዳይ ነው። ስቴፈን ባጄቲች በግንቦት ወር የጅማት ቀዶ ጥገና ከተደረገለት በኋላ ወደ ጨዋታ ብቃት እንግዲህ እየተቃረበ ሲሆን በሚቀጥሉት ሳምንታትም ለሊቨርፑል ከ21 ዓመት በታች እንግዲህ ጨዋታዎች ውስጥ ለመሳተፍ እድሎችን ያገኛል ተብሎ እንደሚታሰብ ነው መረጃዎቹ አሁን ላይ በስፋት እየወጡም የሚገኙት። ማንቸስተር ሲቲን ደግሞ እንመልከት። ማንቸስተር ሲቲ ተጫዋቹ ልምምድ ሰርተዋል። ማንቸስተር ሲቲ በጉዳትና በአካል ብቃት ችግር ገጥሟቸው የነበሩ ተጫዋቾቹ በትላንትናው ዕለት ልምምድ ላይ ተሳትፎን አድርገዋል። በትላንትናው የቡድኑ ልምምድ ላይ ከዚህ በፊት ጉዳት ገጥሟቸው እንደነበሩና እንዲሁ ደግሞ በአካል ብቃት ምክንያት ደግሞ ምናልባት በዩናይትዱ ጨዋታ ላይ ላይኖሩ ይችላሉ ተብለው ሲጠበቁ የነበሩ ተጫዋቾች ወደ ልምምድ ተመልሰው ልምምድ ማድረጋቸውን ነው የተመለከትነው። ከነዚህ መካከል ፊል ፎደን፣ ዮሽኮ ግቫርዲዮል፣ አብዲኮዲር ኩሳኖቭ፣ ሪኮ ሉዊስ፣ ካልቪን ፊሊፕስ፣ ኒኮ ኦሬሊ እንዲሁ ደግሞ ቤትኔሊ መሳተፍ መቻላቸውን ነው እየተገለጸ የሚገኘው። በተጨማሪም አዲሱ ግብ ጠባቂ ጂያንሉጂ ዶናሩማም ከቡድኑ ጋር ልምምድ መስራቱ እየተነገረ ነው። ማንቸስተር ሲቲ እሁድ ከማንቸስተር ዩናይትድ ጋር በጣም ተጠባቂ የሚባለውን የደርቢ ጨዋታቸውን ያደርጋሉ። ምንም እንኳን ሁለቱ ቡድኖች አሁን ላይ ጥሩ ነገሮችን እያስመለከቱ አይገኝም። በ1 ነጥብ ልዩነት ነው እንግዲህ አሁን ላይ ተቀምጠው የሚገኙት። ማንቸስተር ዩናይትዶች ከአርሰናል ጋር ያደረገውን ጨዋታ ሽንፈት፣ ከዛ በኋላ ደግሞ ከፉልሃም ጋር አቻና ከበርንሌ ጋር ያደረገውን ጨዋታ በማሸነፍ በፕሪሚየር ሊጉ 4 ነጥቦችን መሰብሰብ የቻለ ቡድን ሆኗል። ከዛ በተጨማሪ ግን ማንቸስተር ሲቲ ደግሞ በአንጻሩ በመጀመሪያው ሳምንት ወልቭስን 4-0 ሲያሸንፍ ማንቸስተር ሲቲ ዘንድሮ በጣም ጠንካራ ቡድን ነው የሚሉ አይነት ሀሳቦች በስፋት ሲነገሩ ነበር። ነገር ግን ከዛ በኋላ ያደረጋቸውን በቶትናም 2-0፣ በብራይተን 2-1 ተሸንፎ እዛው 3 ነጥቡ ላይ በመጀመሪያው ሳምንት ባገኘው 3 ነጥቡ ላይ ብቻ እንዲቀር አድርጎታል። አሁን አራተኛው ሳምንት ላይ ሁለቱ ቡድኖች እርስ በርስ ጨዋታቸውን ያደርጋሉና ትልቅ ፉክክር ይታይበታል ተብሎ ይታሰባል። በሁለቱም በኩል የተወሰኑ ጉዳቶችን እየሰማን እንገኛለን። ሰሞኑን በተለይ በማንቸስተር ሲቲ በኩል በርከት ያሉ ተጫዋቾች ጉዳት ላይና የአካል ብቃት ችግር እንዳለባቸው ሲነገር ነበር። ከነዚህ መካከል እንግዲህ ቅድም የጠቀስኳቸው ተጫዋቾች እንዳሉ ሆነው እነ ኦማር ማርሙሽ እንዲሁ ደግሞ እነ አይት ኑሪ፣ ከዛ በተጨማሪ ደግሞ እንዲሁ ሌላኛው ተጫዋች ደግሞ የራያን ሸርኪም ጉዳይ የሚታወቅ ነውና እነዚህ ተጫዋቾች በጉዳት ምክንያት ቡድኑን ላያገለግሉ የሚችሉበት እድሎች እንዳሉ በተደጋጋሚ ሲገለጽ ነበር። ነገር ግን የፊል ፎደን፣ የዮሽኮ ግቫርዲዮል፣ የአብዲኮዲር ኩሳኖቭ፣ የሪኮ ሉዊስ፣ የካልቨን ፊሊፕስ፣ የኒኮ ኦሬሊ እና ቤትኔሊ መመለስ ግን ለሲቲዎች በጣም ትልቅ ጠቀሜታ ሊሰጥ እንደሚችል ነው በርካቶች ሀሳቦቻቸውን እየሰጡ የሚገኙት። አዲሱ ግብ ጠባቂ ጂያንሉጂ ዶናሩማ ትናንትና በርከት ያሉ ሀሳቦቹን አጋርቷል። ፔፕ ጓርዲዮላ በማንቸስተር ሲቲ ሆኖ ሲፈልገኝ ይሄ ለእኔ በጣም ክብር ነው፣ እንግዲህ ሊገለጽ የማይችልም ትልቅ ስሜትን ተሰምቶኛል ሲልም ጭምር ነው ጂያንሉጂ ዶናሩማ ሀሳቡን የሰጠውም። በሱ ስር መሰልጠን የማይገኝ ነገር ነው። እናም ደግሞ እሱ ብዙ እንደሚረዳኝም እርግጠኛ ነኝ። እናም በዚህ season ና በመጪዎቹ ደግሞ ዓመታት ትልቅ ነገርንም እናሳካለን ሲል ጭምር ነው ጂያን ሉጂ ዶናሩማ ሀሳቡን እየሰጠም የሚገኘው። ጂጂ ዶናሩማ ይቀጥልና ስለ ሁሉም ነገር በጣም ጓጉቻለሁ፣ ከመላው ቤተሰቤ ጋርም ደርሻለሁ። በክለቡ የመጀመሪያ ቀኔ ነው። ገና በመጀመሪያ ቀኔ የሚሰማኝ ስሜት ቤተሰብ መሆኔን ነው ሲልም ጭምር ይናገራል። ሁሉም ሰው ፈገግ ይላል፣ በዛም ደግሞ ደስተኛና ኩራት ይሰማኛል። እናም ደግሞ ይህ አዲሱን ሕይወቴን ለመጀመርም በጣም በጉጉት እንድጠባበቀው አድርጎኛል ሲል ጭምር ይናገራል። በማንቸስተር ሲቲ ስለተደረገለት አቀባበል ሲናገር ጂያንሉጂ ዶናሩማ ማንቸስተር ሲቲ ትልቅ ታሪክ ያለው ታሪካዊ ክለብ ነው። ታሪክ ግን ያለፈ ነገር ነው። የዚህ ክለብ ውበቱ አሁንም ሆነ ወደፊት ማሸነፍ ረሃብ ብቻ ያለው መሆኑ ነው። እዚህ በመሆኔ በጣም ደስተኛና ኩራትም ተሰምቶኛል። እናም ክለቡን ደግሞ ለድል እንደማበቃም እንግዲህ በጣም ትልቅ ኃላፊነት እንዳለብኝም ጭምር ጠንቅቄ ያውቃለሁና ለማንቸስተር ሲቲ ያለኝን ነገር በሙሉ ለመስጠትም ዝግጁ ነኝ ሲል ይናገራል ጂያንሉጂ ዶናሩማ። ግቤ እንግዲህ በሲቲ ቤት ታሪክ መስራት ነው። የዚች ከተማና የዚህ ክለብም አንድ አካል አንድ ምልክት መሆንም ጭምር እንደሆነ ማወቅ እፈልጋለሁ ብሏል። ትልቁ ግቤ ደጋፊዎች እንዲኮሩብኝ ማድረግና ሁሉንም ነገር በተቻለ መጠንም እንደምሰጥም ተስፋ አደርጋለሁ ሲል ጭምር ይናገራል። ይሄ ሁልጊዜም የሚማርከኝና ሁልጊዜም ማየት የሚያስደስተኝ ክለብ ነው። እዚህ መጥቼ በክለቡ በልምምድ ሜዳውና በስቴዲየሙ ዙሪያ ያለውን ነገር ሁሉ ስመለከትም በእውነት አስደናቂ ነበር። ሁሉም እዚህ ያሉት እንግዲህ መገልገያዎች አስደናቂ ናቸው። እዚህ የሚሰሩት ሁሉም ሰዎች ድንቅ ናቸው። እናም እዚህ መሆን ደግሞ በእውነቱ በጣም ክብርም ጭምር ነው ሲል ይናገራል። በምርጫዬም ደስተኛ ነኝ ብሏል ጂያንሉጂ ዶናሩማ። ከማንቸስተር ሲቲ ጋር ቻምፒየንስ ሊግ ዋንጫን ካሸነፍኩኝ ህልሜ እውን ይሆናል። በተረጋጋ መንፈስ መስራት፣ ጠንክረን መስራትና እያንዳንዱን ጨዋታ እንደመጣውም ውጤት መቀበል አለብን። በእርግጠኝነት እንግዲህ በአሰልጣኙና በ technical ሰራተኞቹ ታግዘን ወደሚቀጥለው ደረጃ ከፍ ማለት እንደምንችል እርግጠኛ ነኝ ሲልም ጭምር ነው ሀሳቡን የሰጠው አዲሱ ፈራሚ ጂያንሉጂ ዶናሩማ። ቲያጎ አልካንታራ ወደ ባርሴሎና ተመልሷል። ስፔናዊው የቀድሞ የመሀል ሜዳ ተጫዋች የሆነው ቲያጎ አልካንታራ ወደ ቀድሞ ክለቡ ባርሴሎና መመለሱ ይፋ ተደርጓል። ቲያጎ አልካንታራ የአሰልጣኝ ሃንሲ ፍሊክ አሰልጣኝ ቡድን አባል በምክትል አሰልጣኝነት መቀላቀሉ ነው እየተነገረ እንደሚገኝ ዘገባዎች አሁን ላይ በስፋት እየወጡ የሚገኙት። እንግዲህ ቲያጎ አልካንታራ ትናንትና ከአሰልጣኝ ሃንሲ ፍሊክ ጋር የመጀመሪያ ልምምድ ጊዜውንም ማሳለፉ ተነግሯል። ከባርሴሎና በተጨማሪ ባየር ሙኒክና ሊቨርፑልም ተጫውቶ ያሳለፈው ቲያጎ አልካንታራ ባለፈው ዓመት ጫማውን መስቀሉ የሚታወስ ነው። ቲያጎ አልካንታራ በባርሴሎና በተጫዋችነት ባሳለፈው ጊዜም 10 ዋንጫዎችን ማሸነፍ ችሎ እንደነበር የምናስታውሰው ነው። አንድሬ ኦናና በይፋ ትራብዞን ስፖርን ተቀላቅሏል። ማንቸስተር ዩናይትድ ካሜሮናዊን ግብ ጠባቂ አንድሬ ኦናናን በውሰት ለቱርኩ ክለብ ትራብዞን ስፖር መስጠቱን ነው በይፋ አስታወቀው። ማንቸስተር ዩናይትድ ግብ ጠባቂውን በውሰት ለአንድ የውድድር ዓመት ሰጥተውታል። በውሰት ውሉ ቆይታው ትራብዞን ስፖር የአንድሬ ኦናናን ሙሉ የደሞዝ ክፍያም እንደሚሸፍኑ ነው ይፋ የሆነው። በተጫዋቹ የውሰት ውል ውስጥም የመግዛት አማራጭ ወይም ግዴታ ጭራሽ እንዳልተካተተበት ነው መረጃዎች የሚያሳዩት። ይሁን እንጂ እንደዚህም ቢሆን ግን ማንቸስተር ዩናይትድ ይህንን ግብ ጠባቂ መልሰው ያሰልፉታል ወይም ደግሞ ወደ ማንቸስተር ዩናይትድ ይመልሱታል ተብሎ አይጠበቅም። በሚቀጥለው ክረምት ምናልባት በቋሚነት የሚሸጥበት መንገድ እንደሚመቻች ነው እየተነገረ የሚገኘው። በመጨረሻም ግን አንድሬ ኦናና ወደ ትራብዞን ስፖር መዘዋወሩ በትላንትናው ዕለት ይፋ ተደርጓል። የሴሪኤው የወሩ ምርጥ ተጫዋችም ይፋ ተደርጓል። የ2025/26 የውድድር ዘመን የጣሊያን ሴሪኤ የወርሃ ነሐሴ የወሩ ምርጥ ተጫዋች ይፋ ተደርጓል። በዚህ መሰረትም የዩቬንቱሱ የፊት መስመር ተጫዋች የሆነው ኬናን የልዲስ የጣሊያን ሴሪኤ የወሩ ምርጥ ተጫዋች በመባልም መመረጥ እንደቻለ ነው ዘገባዎች የሚያሳዩት። የ20 ዓመቱ ኬናን የልዲዝ ዩቬንቱስ ፓርማን 2-0 ባሸነፈበት ጨዋታ ሁለቱንም ግቦች አመቻችቶ ማቀበል እንደቻለ የሚታወስ ነው። ተጫዋቹ ሽልማቱን በቅዳሜው የዩቬንቱስና የኢንተር ሚላን ጨዋታ ወቅትም እንደሚረከብ ነው መረጃዎቹም የወጡት። አንጌ ፖስቴኮግሉ ይናገራሉ። አዲሱ የኖቲንግሃም ፎረስት አሰልጣኝ እንደሆኑ ይታወቃል። በተለይ በቶተንሃም በጣም በፕሪሚየር ሊጉ አስከፊ ጊዜን ካሳለፉ በኋላና 17ኛ ደረጃን ይዘው ካጠናቀቁ በኋላ ነገር ግን በትልቁ ከ17 ዓመታት በኋላ ዋንጫ አምጥተውላቸዋል ለቶትናም ሆትስፐርሶች። የዩሮፓ ሊግ ዋንጫን ከማንቸስተር ዩናይትድ ጋር በፍጻሜው ተገናኝተው ማሸነፋቸው ይታወሳልና ዘንድሮ ቶትናም በአውሮፓ ቻምፒየንስ ሊግም በዚህ ምክንያት ተሳታፊ እንደሚሆን ይታወቃል። ነገር ግን የዩሮፓ ሊግ ዋንጫንም ቢያሸንፉ በዳንኤል ሌቪ ግን ሊማሩ አልቻሉም። አሰልጣኙ አንጌ ፖስቴኮግሉ ከኃላፊነት ተሰናብተዋል። በኖቲንግሃም ዋንጫ ማሸነፍ እፈልጋለሁ ብለዋል ፖስቴኮግሉ። ኖቲንግሃም ፎረስትን የተረከቡት አሰልጣኝ አንጌ ፖስቴኮግሉ በሄዱበት ክለብ ዋንጫ የማሸነፍ ሪከርዳቸውን ማስቀጠል እንደሚፈልጉ ነው የገለጹት። በጣም ተደስቻለሁ ያሉት ፖስቴኮግሉ ወደ ፕሪሚየር ሊግ መመለስ ጥሩ ነገር ነው፣ የትልቅ ታሪክ ባለቤት በሆነ ክለብ ውስጥም መሆን ድንቅ ነገር ነው ብለዋል። አክለውም ዋንጫ ማሸነፍ እፈልጋለሁ፣ በሄድኩበት ያደረግኩትም ነው፣ እዚህም ደግሞ ማድረግ እፈልጋለሁ ሲሉ ፖስቴኮግሉ ይናገራሉ። ስለ ቶተንሃም ስንብት የተጠየቁት አሰልጣኙ የዩሮፓ ሊግን ዋንጫ ካሸነፍኩኝ በኋላ በቶተንሃም እባረራለሁ ብዬ አልጠበቅኩም ነበር ሲሉ መልሰዋል። አሰልጣኝ ሚኬል አርቴታ ጥሩ አጀማመር አሳይተዋል። በክረምቱ ቡድናቸውን አጠናክረዋል። ምርጥ ቡድን አላቸው ሲሉ አሰልጣኝ ፖስቴኮግሉ ተናግረዋል። ይህንን ንግግር እንግዲህ የተናገሩበት ትልቁ ምክንያት የፊታችን ቅዳሜ ማለትም ነገ ወሳኙን ጨዋታቸውን ሁለቱ ቡድኖች ያደርጋሉ። በምሳ ሰዓት ኖቲንግሃም ፎረስት ከአርሰናል ጋር ጨዋታቸውን እንደሚያደርጉ ይታወቃልና በዚህ ምክንያት ነው አሰልጣኝ ፖስቴኮግሉ ሀሳባቸውን የሰጡት። የመጀመሪያ ፈተናቸውንም ከአርሰናል ጋር ከሚኬል አርቴታው ቡድን ጋር ጨዋታቸውን በማድረግም ይጀምራሉ ተብሎ ነው የሚጠበቀው። አይመሪክ ላፖርት ከአልናስር ጋር ተለያይተዋል። ስፔናዊው የተከላካይ ስፍራ ተጫዋች የሆነው አይመሪክ ላፖርት ከሳዑዲ አረቢያው ክለብ አልናስር ጋር መለየቱ ይፋ ተደርጓል። በአልናስር የነበረኝ ቆይታ አብቅቷል። ስለነበረኝ ትዝታዎች የተሞላ ጊዜ አመስጋኝ ነኝ ሲል አይመሪክ ላፖርት ይናገራል። አክሎም ከምርጥ ተጫዋቾች ጋር አብሬ በመጫወቴ ክብር ይሰማኛል። ክለቡ መልካሙን ሁሉ እንዲገጥመው እመኛለሁ ሲልም ጭምር ነው የተናገረው። አይመሪክ ላፖርት በቀጣይ የስፔን ላሊጋውን ክለብ አትሌቲክ ቢልባኦን ይቀላቀላል ተብሎ እንደሚጠበቅ ነው መረጃዎች እያሳዩ የሚገኙትና ከሳዑዲ አረቢያው ክለብ አልናስር ጋር ግን በይፋ መለየቱ ነው የተገለጸው። የተወደዳችሁና የተከበራችሁ ቤተሰቦቻችን፣ ለዛሬ የያዝንላችሁ ለዕለተ አርብ የማለዳ ስፖርት የመረጃ ሰዓታችን የያዝንላችሁ አዳዲስ ስፖርታዊ ጉዳዮቻችን እነዚህን ነበር የሚመስሉት። ስላደመጣችሁን፣ ስለተከታተላችሁን፣ ቆይታችሁን ከኛ ጋርም ስላደረጋችሁ እጅግ እጅግ ከልብ አድርገን ነው የምናመሰግናችሁ። ፉአድ ባህሩ የዛሬውን ፕሮግራም እየመራው ከእናንተ ጋር ቆይታን አድርጌያለሁ። በቀጣይ ፕሮግራሞቻችን ሌሎች ርዕሰ ጉዳዮችን ይዘን ዳግም ተመልሰን የምንገናኝ ይሆናል። ስላደመጣችሁኝ፣ ስለተከታተላችሁኝ፣ ቆይታችሁ ከኛ ጋር ስለነበር እጅግ ከልብ አድርገን እናመሰግናለን። ፉአድ ባህሩ የዛሬውን ፕሮግራም እየመራው ከእናንተ ጋር ቆይታን አደረግኩኝ። በምሽቱ ፕሮግራማችን ሌሎች አዳዲስ ስፖርታዊ ጉዳዮችን፣ ሌሎች ርዕሰ ጉዳዮችን ይዘን ደግሞ ዳግም ተመልሰን እንገናኛለን። ቪዲዮአችንን like፣ ቻናላችንን subscribe እያደረጋችሁ ከኛ ጋር ቆይታን ያደረጋችሁ በሙሉ ላቅ ያለ ምስጋናችንን ወደ እናንተ እናደርሳለን። ከልብ አድርገን እናመሰግናለን። መልካም ቀን እንዲሆንላችሁ ነው ከወዲሁ በአክብሮትም የምመኘው።